ሰዎች ከሆነ ዓመት በኋላ የሚሰለቻቸው ይመስለኛል።
ፍቅር ምንድን ነው የሚለውን ነገር ስለማላቅ ልጁን ሳየው ደስ ይለኛል።
ጠዋት ስል ሌሊት ነው እና በጣም እሱ በመንፈስ የተነካ ወንድ የለም፣ ይጮሃል፣ ምን ይላል፣ እሷ ደግሞ ደንግጣ።
አብረን አሁን ቡና እየጠጣን ስለ እኔና ስለ አንተ ከማውራት አልፎ ስለ ሌላ ሰው የሚያወራ ሰው አለ። ከዛ ደግሞ ዞር ብለህ ስታይ ከዛ ሰው ጋር በጣም እጅና ጓንት ሆኖ ታገኘዋለህ። አዎ አቤት፣ እሺ ምን ላድርግ፣ ምንድን ነው አልኩት። ከዛ በኋላ በሻይ ቡና እንበል አለኝ። ከዛ ከቤታችን ጀርባ ስለሆነ ሻይ ቡናው እሺ አልኩኝና ገባሁኝ። ካፌ ነገር ውስጥ ነውና ምን ይምጣልሽ ሲለኝ ወተት ዳቦ ማምጣለህ።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? የዛሬውን ፕሮግራማችንን እንግዲህ ከማስተዋወቃችን በፊት
በቆሎ ነው በብር።
ቆሎ የድሃ ምግብ ነው ይባላል።
በጣም ይጣፍጣል። በጣም ይበርዳል። ተመልካቾቻችን ዛሬ በጣም ከጠዋት ከሌሊት ጀምሮ ሲዘንብ ነበር ዝናብ።
በጣም ቅዝቃዜ አለ።
ኤላ ግን አለባበስ የዝናብ አይመስልም።
ያው ስቱዲዮ ስትገቢ ነው እንጂ እኔ ውጪ እንደዚህ አልነበርኩኝም።
በጣም ይበርዳል ብርዱ። ቡና ራሱ የጠበቅኩኝ ነው። ቡና እስካልመጣ አፌ የሚከፈቱ ሁሉ አይመስለኝም።
ቆሎ ደግሞ ያጫውታል
ያጫውታል በደንብ yeah።
እንግዲህ ዛሬ በጣም ብዙ ሀሳቦችን እናነሳለን። በተለይ ደግሞ ከፍቅር ህይወት ጋር በተያያዘ መንገድ ሰዎች ያጋጠማቸውን ነገር፣ መሬት ላይ ያለውን ነገር እያነሳን እንዲሁ የራሳችንንም ደግሞ የምናምንበትን ነገር reflect እናደርጋለን ማለት ነው። እና ያው በፍቅር ህይወት ውስጥ ያላለፈ ሰው የለም ብለን እናምናለን፣ ወይም እኔ አምናለሁ። ምክንያቱም ሁሉም ሰው ይብዛም ይነስም በሆነች የፍቅር ህይወት ውስጥ የሚያወራት ነገር አለ ብዬ አስባለሁ። እና እንዴት ነው ፍቅር አንቺ ጋር ከዚህ በፊት የፍቅር ቄጤማን እንትን አላልሽም?
ምንም የለም።
አልቀነጠሽ? ደብዳቤ?
አይ ደብዳቤ ምናምንማ እኮ ከድሮ ከስንተኛ ክፍል ሆኜ ነው፣ ስምንተኛ ክፍል እያለሁኝ ደብዳቤ ተልኮልኝ ነበር። 8 9።
የምር?
Yeah፣ እና
ታጋድይ ነበር?
ተስማም ሰው ይደባደብ ነበር።
አንዳንድ ሴቶች እንደዛ ይላሉ። እኔማ ስንቱን ነበረ።
አይ እኔ እንኳን እኔ በጣም sociable ስለነበርኩኝ በጣም ከብዙ ሰው ጋር የመግባባት እድል አለኝ። ግን ያ time ላይ 8 9 ምናምን ላይ በጣም silent የሆነ ባህሪ ነበረኝ። ማለት ጎንበስ ካልኩበትም ቀና የምል ልጅ አልነበርኩም ማለት ነው። ስለዚህ ብዙ አጋዳይ መሆኔን አላውቅም። ግን የሆነ በጣም ደብዳቤዎች ላኩልኝ ነበረ እና እነዛ ደብዳቤዎች በጣም ስለሚመስጡኝ ግጥም መጻፍን ከዛ ነው የተማርኩት።
የስነ ጽሁፍ
አቅሜን ፍቅር ምንድን ነው፣ ፍቅር እንዴት ነው የሚለውን ነገር።
ትዝ ይለኛል ደብተር ላይ ልብ ቅርጽ አድርገን የሆነ ጦር ምናምን ነገር፣ የሆነ ደግሞ እንደ diary ሆኖ።
Diary ነገር፣ አዎ፣ የ actor ኦች ምናምን ፎቶ ያለበት።
የ actor ኦች ምናምን ያለበት በጣም class ውስጥ አንድ batch ነን ስለሆነ
አሁን በጣም እንትን አሁን ላይ እንደዛ ነገር የለም እኮ። ድሮ ግን በጣም አሁን chat ትደራረጋለህ በፌስቡክ፣ በቴሌግራም፣ በኢንስታግራም፣ በተለያየ ማህበራዊ ሚዲያ ብዙ ብዙ ነገሮች አሉና ግን ድሮ የነበረው ያው ደብዳቤ ነበረ።
ደስ የሚል ነገር አለው እሱ በተለይ።
ግን ደስ ይላል። አይደል ነው። እኔ በጣም ማስታወሳ አንድ ልጅ ነበረ ስምንተኛ ክፍል እያለሁ እና አዲስ ሰፈር ገብተን ነው። ከዛ ልጁ በጣም ስፖርተኛ ነው እና crush ነበረ እና በቃ ሁሌ ስፖርት ሲሰራ ከ class መልስ ቆሜ አየው ነበረ ሜዳ ላይ ማለት ነው። ፊት ለፊት ቤታችን ፊት ለፊት ሜዳ አለ። ሁሌ አየው ነበርና ግን የፍቅርን ስሜት ምን እንደሆነ አላውቅም ነበር። ፍቅር ምንድን ነው የሚለውን ነገር ስለማላውቅ ልጁን ሳየው ደስ ይለኛል እና ጅላት ይሸጣሉ እና ሁሌ ማታ ማታ ሄጄ ጅላት ይገዛለሁ እሱ ስለሚሸጥ። እና ያ time ግን amazing በጣም ደስ ይል ነበር። ግን መጨረሻ ላይ ሳቅ ክርስቲያን አልነበረም ልጁ። Just decide አደረግኩኝ በቃ አልገፋሁበትም እና ከዛ በኋላ ግን church ውስጥ እግዚአብሔር ሀሳብ ሰጠኝ። Relationship የፍቅር ስሜት ምን ማለት ነው፣ ምንድን ነው የሚሉ ሀሳቦችን የወጣት ፕሮግራም ላይ፣ የወጣቶች ፕሮግራም ላይ ቅዳሜ ቅዳሜ ነበረ። እዛ ላይ ፕሮግራሞችን ማዘጋጀት ጀመርኩኝ ማለት ነው። Interview እንደማድረግ ምናምን ነገር I think እዛ ያኔ ነው idea ይመጣልኝ። ከዛ በዛ ውስጥ በጣም ብዙ ልጆች ወጣቶች ደብዳቤ ይጽፉልን ነበረ፣ ጥያቄ ይጽፉልን ነበር ምናምን እና ይሄ የህይወት አንድ የእድገታችን ምልክት ነው። ያ የፍቅር ስሜት ለጥሩ ስሜት ሲሰማን ጥሩ ጥሩ ነገር ነው። ግን ምንድን ነው፣ አላማና ግብ ማስቀመጥ፣ ምናልባት ታናናሾቻችን እየተመለከቱ ከሆነ አላማና ግብ ያስፈልጋልና ምን አደረግኩኝ? የሆነ time ላይ እኔ ግብ ያስፈልገኛል አልኩኝ። መቼ ነው relationship መያዝ ያለብኝ? ለምንድን ነው የሚጠቅመኝ ብዬ ሳስብ በጣም የሚገርም ነገር just ሁለታችንም ጋር መፈላለግ ነበረ። ግን ግቡ ምንድን ነው? የሚጠቅመኝ ነገር ምንድን ነው? የሚጎዳኝስ ነገር ምንድን ነው? መጨረሻስ ደግሞ ምንድን ነው? አሁን ምን ላይ ነው focus ማድረግ ያለብኝ የሚለው ላይ focus አደረግ። እኔ እስከ 24 ዓመቴ ድረስ ጓደኛ መያዝ የለብኝም የሚል ቃል ለራሴ ገባሁኝ። ስለዚህ እስከ 24 ዓመቴ ድረስ ትምህርት መማር አለብኝ። እስከ 24 ዓመቴ ድረስ ሚዲያ ላይ መስራት interest ነበረኝ። ወደዛ ለመሄድ የሚያስከፍለኝን ዋጋ መክፈል አለብኝ የሚል decision ነበረኝ።
አንዳንዴ አንቺ ፈጽሞ ማታስቢው ሰው ለፍቅር ሊያስብሽ ይችላል እና አንቺ ለዛ ሰው ምንም ስሜት ምንም ፍላጎት የለሽም።
ያስብህ ይሆናል።
ያ ሰው ግን ሄደዋል።
እኔ በጣም የሚገርምህ አንድ ገጠመኝ ያለና high school እየተማርኩኝ ነው እና እኔ ወንድ ልጅ እንዴት ማውራት እንዳለብኝ አላውቅም። ከዛ በኋላ high school እየተማርኩኝ አንድ ልጅ በሳይክል ነው የምማረው። ከዛ ተከታተለኝ፣ አብሮኝ መጣ። ልክ ሰፈር ጋር ስንደርስ ሁሌ ስለሚያዝገኝ አቤት፣ እሺ ምን ላድርግ፣ ምንድን ነው አልኩት። ከዛ በኋላ በሻይ ቡና እንበል አለኝ። ከዛ ከቤታችን ጀርባ ስለሆነ ሻይ ቡናው እሺ አልኩኝና ገባሁኝ። ካፌ ነገር ውስጥ ነውና ምን ይምጣልሽ ሲለኝ ወተት ዳቦ ማምጣለሁ። ከዛ ወተት በዳቦ በልቼ አልተግደረደርኩም ሁሉ ማለት ነው። ከዛ በልቼ ምናምን ስጨርስ በቃ ልሂድ አልኩት ማለት ነው። እና ልጁ ብዙ እንትን አለኝ፣ ይሄ እንዴት understand ማድረግም እውቀቱ የለህም፣ እንዴት ማውራት እንዳለብህ፣ ሰው ለምንድን ነው የሚፈልገኝ የሚለውንም ነገር የማታውቅበት ሁኔታዎች ይፈጥራሉና ግን አሁን ላይ more ወጣቶች ማወቅና መረዳት ጥሩ ነው ብዬ አስባለሁኝ። ክስተት አልነበረህም?
አሪፍ ነው። ጥሩ የሆነ እንትን ያሳለፍሽ በጣም ደግሞ እንደ ተምረሽበታል ብዬ ነው የማስበው። አሁን አንቺም በተለይ maturity level ላይ ስትደርሺ፣ በጣም እየበሰልሽ ስትሄጂ፣ ነገሮችን ከተለያየ አቅጣጫ መመልከት ስትጀምሪ የሚሆንሽንና ማይሆንሽን ቶሎ ለመለየት አትቸገሪም እና በጣም ጥሩ። ግን የፍቅር ህይወት እንዲህ የሚወራለት የሚነገር ምናምን ነገርስ ግቢ ውስጥ
በሱ አልታደልኩም።
ሰፈር ውስጥ ሊሆን ይችላል፣ ስራ ቦታ ሊሆን ይችላል።
እኔ እንጃ ግን I don't know። እኔ እንደዛ የምለው የፍቅር ህይወት እረሳለሁኝ፣ ብዙ ጊዜ እረሳለሁኝ።
ምናልባት ከማፍቀር አንጻር እንዳትጎጂ ያደርግሻል። ደግሞ ከመርሳት አንጻር ደግሞ ትዝታ የሚባል ነገር አለ። አንዳንዴ ሰው በትዝታ ይኖራል ይባላል።
አላምንበትም።
በትዝታ ይኖራል ማለት ጥሩ የፍቅር ህይወት ካሳለፈ ከሆነ ሰው ጋር በቃ ያንን time እያሰበ የሚደሰት ሰው፣ በጣም enjoy የሚያደርግ ሰው አለ።
በትዝታ ግን ማድረግ ነው።
በመጥፎ side በመጥፎ side ኡ ሳይሆን በ positive በቃ ያሳለፈውን አሁን ላሳልፍ ቢል አያሳልፍም ያንን ነገር።
Okay፣ እሺ፣
የሆነ time ላይ ግን አሳልፈዋል ያንን የፍቅር ህይወት። ልጅነቱም ስላለ የሆነ ብዙ አለመብሰልም አንዳንድ ነገሮችም ስለሚኖሩ።
Yeah፣ እኔ ምንድን ነው፣ ብዙ ጊዜ እኔ ያደግኩበት አስተዳደግ በጣም በ challenging ነው። ለምሳሌ በ10 ዓመቴ እናቴ ሞተች። ስለዚህ ዘመድ ጋር ነው ያደግኩት ሳድግ ማለት ነው። ስለዚህ I have plan ያስፈልገኛል እና ሁሌ ለአእምሮዬ የምነግረው እናቴ ትታኝ እንደሄደች ነው የማስበው የነበረው። ስለዚህ እኔ ነገ የምወልዳትን ልጅ ትቼ መሄድ አልፈልግም እላለሁኝ ለራሴ። አላቅም ግን ለምን እንደዛ እንዳሰብኩኝና ያለፍኩበት የ life ከባድ challenge እዛ ጋር የፍቅር ግንኙነት ኑሮኝ በቃ just እንደ ጓደኞቼ መኖር አላማ አልነበረኝም። አላማ ይሄ ሰብለ ጋዜጠኛ መሆን አለባት፣ ሰብለ ከግብ መድረስ አለባት የሚል አላማ ነበረኝ ማለት ነው። እና በዛ ሂደት ውስጥ ደግሞ more focus የማደርገው ህልሜ ላይ ነው፣ ልደርስበት ከማስባቸው ነገሮች እና ነገዬን እያሰብኩኝ ስለምሄድ ትላንትና ላይ መቅረት ፕላን አልነበረኝም። ግን አሁን ላይ ደግሞ ሳስብ just I have ብዙ እድሎች አሉ ከሰዎች ጋር ህይወትን ለመኖር፣ በአስተሳሰብም በአመለካከትም በመንፈሳዊም መረዳትም matured ካረጉ ሰዎች ጋር የመገናኘት እድል ሰፊ ነው እና maybe ይሄ የልጅነት ፍቅር ስሜት ቢኖር ጥሩ ነው። ግን I don't know ይሄ ይመጣል ብዬ
አይመጣም። ብዙ ጊዜ በጊዜው ሲሆን ነው።
አይተሃል። ጊዜማ አልረፈደም እኮ።
No way፣ አይ አሁን እኮ ታፈቅሪያለሽ፣ ልትወደጂም ልታፈቅሪም ትችያለሽ፣ ያጋጥምሻል። እንደዚህ አይነት ነገር ደግሞ
ግን እንትን ትሆናለህ መራጭ። አሁን ለምሳሌ እኔ የሆነ time ላይ በቃ just like እንዴት ነው የሆነ ነገር ብለህ criteria ታስቀምጣለህ። Matured እያደረግህ ስትመጣ ግን criteria እንደማይኖር ይገባሃል።
ይገባሻል።
እና criteria አብሮ አያዘልቀንም። ለምሳሌ ድሮ በጣም ቀይ ወንድ ልጅ የምወድ ከሆነ አሁን ቀይ ወንድ ልጅ አብሮኝ ለመኖር Criteria ነው ብዬ አላምንም። አሁን በደረስኩበት understanding፣ ገባህ አደለ? ስለዚህ ሰው እያደገ ሲመጣ No፣ አሁን
ግን ምን አይነት ወንድ ነው የምትወጂው? ማለት ምን አይነት፣ አሁን ልጅ እያለሽ እንግዲህ ቅድም እንደገለሽልኝ በጣም ሰውነቱ build የሆነ ስፖርተኛ አይነት ነገር፣ የሚስብ የሚማርክ ነገር፣ ያው እንደዚህ አይነት ነገር ይመችሽ ነበረ።
Build የሆነ ስፖርተኛ የሆነ።
አሁን ደግሞ ሌላ እንግዲህ እድገት ውስጥ ነው ያለሽው እና አሁን ምን አይነት ሰው እንደው wish
Yeah፣ አሁን እኔ በጣም ሰብለን ሳያት በጣም productive ናት፣ ታታሪ ናት፣ ጠንካራ ናት፣ አላማዋን ግቧን ለማሳካት የምትደክም ሴት ናት እና የኔ ምርጫ በዛ አጥር ውስጥ የተካለለ ሰው ነው የሚሆነው ብዬ ነው የማስበው። ደካማ ሰው ልመርጥ አልችልም። ምንም ያህል እንኳን ስፖርተኛ ቢሆን ግን ታታሪ ያልሆነ፣ productive ያልሆነ፣ ግብ የሌለው ሰው just like
እንግዲህ በፊት የነበረሽ እይታና አሁን ደግሞ ከአንቺ ጋር አብሮ ሊሄድ የሚችል ከስራ፣ ከትጋት፣ ከራዕይ፣ ከ vision ጋር ምንም ስፖርተኛ ቢሆን
ቢሆን ጥሩ ነው።
እሱ ነው አሁን challenge የሚያደርገው። ለምን መሰለሽ? በጣም ትጉ ሊሆን ይችላል። በጣም vision ሊኖረው፣ ብዙ ነገር ሊኖረው ይችላል። ግን ደግሞ አንቺ የምታስቢ physical
አይ no፣ ያንን maturity እኮ ነው፣ maturity ነው የምልህ። Maturity matured እያደረግክ ስትመጣ ከሚታየው ትወጣና፣ ምክንያቱም ሰዎች የሚኖሩት በሚታየው አይደለም። ለምሳሌ በድንገተኛ አደጋ ሁለት እግሮችን ሊቆረጡ ይችላሉ። በድንገተኛ አደጋ አይን ሊጠፋ ይችላል። በድንገተኛ አደጋ የሆነ አይሆንብህና
አይሁንብህና እንዴ በድንገተኛ እያልሽ ጨራረሽ ጨረሽ።
እና አይሆንብህም፣ አይ አይሆንብህም ሲጀመር እና እነዛ ነገሮች ክስተቶች ሊፈጠሩ ይችላሉ። ስለዚህ ሰው matured እያደረገ ሲመጣ physical የሆነ ሳይሆን የውስጥ ማንነት ነው፣ character ነው፣ ባህሪ ነው አብሮ የሚያዛልቀ ማለት ነው። ያ ማለት ግን physical ነገር basic አይደለም እያልኩኝ አይደለም እያልኩኝ አይደለም።
አያስፈልግም ማለት ግን ይላሉ።
የሆነ መነሻ የሆነ ነገር
እሱማ አዎ። ለምሳሌ አንድ ወንድ የሆነችን ሴት ለመቅረብ የመጀመሪያው የሚያየው ነገር አለ። Physical የሆነ ነገር ያያል። ወንድ ልጅ by nature በአይኑ ነው የሚያፈቅረው የሚባል አባባል አለ። ከዚህ በፊት ከሰማሽ፣ ሴት ልጅ ደግሞ በጆሮዋ ነው፣ ሰምታ ነው የሚባል ነገር አለ እና ሁልጊዜም ቢሆን መነሻ ነገር ያስፈልገናል። መነሻ ነው። ከዛ በኋላ ያንን ሰው ውስጡ ያለውን ነገር በደንብ ከኛ ጋር match ያደርጋል አያደርግም፣ አብሮ ይሄዳል አይሄድም የሚለውን ነገር check የምናደርገው እና
Yeah፣ እንደ ክርስቲያን ደግሞ የእግዚአብሔር ፈቃድ የሚባል ነገር አለ እና የእግዚአብሔር ሀሳብ፣ አንዳንዴ እግዚአብሔር በሌለበት ህይወት ውስጥ ስንኖር ነው የምንጋጋጠው፣ የምንደክመው እና እግዚአብሔር አለ ወይ የለም፣ ያ ነው maturity ብዬ የማስበው። ገባክ? እግዚአብሔር የሚገዛው ቤት ውስጥ ሰላም ነው ያለው፣ ደስታ ነው ያለው።
አንድ ጥያቄ ልጠይቅሽ እዚህ ጋር ከይቅርታ ጋር በጣም አቋረጥኩሽ።
ችግር የለም።
ምናልባት አንድ ሰው ለምሳሌ ብዙ ጊዜ አሁን ችግር የሚፈጠረው እኛ ጋር ማለት ነው፣ አትወደውም ይወዳትና ወይም ጌታ ተናገረኝ ብሎ ይመጣል፣ ወይም ጌታ ተናገረኝ ብላ ትመጣለች።
ትሄዳለች። እሺ።
ወይ እግዚአብሔር ለዛ ሰው በሆነ መንገድ የአንተ ሚስት ናት ወይም የአንቺ ሚስት ነው፣ የአንቺ ባል ነው የሚባል ነገር አለ። ፍቅር የሚባለው ነገር ሳይኖር ማለት ነው። እና ከዛ አንጻር የእግዚአብሔርን ፍቃድ እንዴት ነው አንቺ ልትረጂ የምትችይው? አሁን ለምሳሌ አንቺ ከእሱ ጋር ተዋደሽ ተፋቅረሽ ጌታ የኔ ፍቃድ አይደለም ቢል ልትተይው ነው?
Yep። ለምሳሌ ብዙ ሰዎች እኔ በትዳራቸው ያልቀጠሉ ሰዎች አውቃለሁኝ። በትንቢት ጀምረው በትንቢት የተለያዩ ሰዎች፣ በህልም ጀምረው በህልም የተለያዩ ሰዎች፣ sometimes የምታስበውን ሀሳብ በህልም ልታይ ትችላለህ።
የተፋቱ ሰዎች፣ አዎ።
በሀሳብ በቃ የሆነ ያሰብከውን ነገር ብዙ ሰዎች መጥተው ነግረው ሊሆን ይችላል። ከእግዚአብሔር ነው ብዬ ላላምን እችላለሁ ማለት ነው። ግን የእግዚአብሔር ነገር ያስታውቃል እኮ። የእግዚአብሔር ፈቃድ የመጀመሪያው ነገር ሰዎች ሰው ብቻውን ይሆን ዘንድ መልካም አይደለም በሚለው ህግ ውስጥ አንተና እሷ ይሄ ክርስቲያን በመሆናችሁ 50% ሆኗል ብዬ አስባለሁኝ። 50% already ተፈጽሟል ክርስቲያን በመሆናችሁ ማለት ነው።
ተፈጽሟል።
ስለዚህ ከዛ ደግሞ 25ቱን% በሁለቱ መካከል ያለው ይሄ ምንድን ነው የመግባባት ኬሚስትሪው ሲፈጠር ማለት ነው።
መግባባት፣ ኬሚስትሪ በጣም
ለምሳሌ አሁን አንተና እሷ ተገናኝታችሁ በጭቅጭቅ ጀምራችሁ በጭቅጭቅ የምትጨርሱ ከሆነ በእርግጠኝነት ይሄ የእግዚአብሔር ፈቃድ ነው ለማለት ይከብደኛል። ገባህ አይደለ? ስታወሩ፣ ስትነጋገረው፣ እሷ ለአንተ submit የምታደርግ፣ አንተ ለእሷ ሀሳብ የምትገዛላት ከሆነ፣ በአንተ ህይወት ውስጥ add የምታደርገው፣ አንተ በእሷ ህይወት ውስጥ add የምታደርገው ነገሮች ካሉ 25ቱ% ስትነፋፈቅ፣ ስትገናኝ፣ ገባክ? ያ ነገር 25%ቱ ያልቃል ብዬ አስባለሁ ማለት ነው። የቀረው 25% እንግዲህ maybe አንተ የምታወጣቸው criteria ዎች የሆነ የሆነ ነገር 25ቱን ዝም ብለን እንልቀቀው፣ ገባህ አይደለ? ግን ሰዎች እርስ በርሳቸው የመግባባታቸው ነገር፣ already ትዳር እኮ የተለየ ዓለም አይደለም። By the way ክርስቲያኑም ያልሆነ ይኖራል፣ ክርስቲያኑም የሆነበት እንዲኖረው ነው እግዚአብሔር በጎ ፈቃዱ።
ለሁሉም የእግዚአብሔር ሀሳብ።
የእግዚአብሔር ሀሳብ።
ዛሬ እስቲ አንዳንድ ነገሮችን እናንሳ ባለችን ደቂቃ ውስጥ ማለት ነው። እኔ የሰማሁትን ወይም የማውቀውን አጠር ያለ ነገር እንዲሁ story ዎችን ላውራሽ። ከሰማኋቸው story ውስጥ ለ11 ዓመታት በጣም በፍቅር ህይወታቸው የሚታወቁ ጥንዶች ነበሩ። በጣም ይዋደዳሉ፣ በጣም ይፋቀራሉ፣ ሰው ይቀናባቸዋል። 11 ዓመት ግን በፍቅር ህይወት ውስጥ አሳልፈዋል። ነገ ዛሬ እንጋባለን እያሉ ማለት ነው። በመሀል ደግሞ ይጣላሉ። ያው ሰው ይገባል፣ ያስታርቃቸዋል። ትንሽ ይቆዩና በተለይ ደግሞ ከ1 ከ6 ዓመት በኋላ ነው ይሄ ነገር እየተፈጠረ የነበረው ማለት ነው። በመሀል እየተጣሉ እየታረቁ በመሀል እንትን እያሉ አሁን 11 ዓመታቸውን ይዘዋል እነዚህ ፍቅረኛሞች ማለት ነው። እና አሁንም ተጣልተው እንግዲህ የሚያስታርቃቸው ሰው እየጠበቁ ነው። 11 ዓመት ሙሉ በፍቅር አሳልፎ አሁንም still ነው ያልተጋቡ ሰዎች አሉ። እንደዚህ አይነት ሰዎች ምንድን ነው የሚበጃቸው፣ ምንድን ነው የሚሻላቸው የሚለውን ነገር ብናነሳበት።
ይህንን ታሪክ እንግዲህ እንዳጫወትከኝ ከሆነ 11 ዓመት በፍቅር ግንኙነት ቆይተዋል።
ቆይቷል።
11 ዓመት በፍቅር ግንኙነት ከቆዩ ደግሞ መጋባት ነበረባቸው። ፍቅርን የጀመሩት መቼ ነው ነው እነሱ ወደ ትዳር የመግባት አቅም እያላቸው ነው ወደ
አይ፣ ገና ይሄ ምንድን ነው elementary እያሉ ነው። ገና እሷም ጩጬ ናት። በልጅነት የምትዋደጁ እንትን የለም።
ጓደኛሞች ነበሩ ማለት ነው።
ጓደኛሞች ነበሩ። አደገ ያ ነገር። ያው 12ኛ ክፍል ካምፓስ ምን ከዛ አሁን የስራ ዓለም እንደዚህ አይነት ነገር ውስጥ የስራ ዓለም ውስጥ ናቸው።
ስለዚህ ሁለቱም አሁን ላይ የስራ ዓለም ውስጥ ናቸው።
ግን ቶሎ ብለው ለመጋባት ውሳኔ አላደረጉም።
ምንድን ነው reason ኣቸው የነገሩ ያጫወቱት ታሪክ?
እኔ detail አላቅም። ያው detail ማናቃቸው ነገሮች ይኖራሉ በመሀል ማለት ነው። ግን እኔ የራሴን ሀሳብ ልንገርሽ። ሰዎች ከሆነ ዓመት በኋላ የሚሰለቻቸው ይመስለኛል። በተለይ ትዳር ውስጥ ሳይሆን relationship በጣም ሲቆይ ይሄ ትኩስ የሆነው ፍቅር እየቀዘቀዘ ወደ ወንድምና እህት እያደገ በቃ ያንን ሰው በተለየ መንገድ አለማሰብ መቻል አይነት ነገር ውስጥ ይገባል። እና የሆነ ነገር በጣም ሲቆይ ሲንዛዛ ሰውም passionate አይሆንም። ሁለተኛ ነገር ደግሞ ያ ሰው ያንቺ ካልሆነ ለምንድን ነው ጊዜሽን የምትፈጂው?
አንተ አሁን በራስህ ያነሳኸው መሰለቻቸት ሊኖር ይችላል ብለሃል። እንደው more ሰውን ባወቅከው ቁጥር ይበልጥ ልትወደው ትችላለህ፣ ላትሰለቻችም ትችላለህ። ምክንያቱም more በጣም Of course፣ በጣም እያወቅከው ስትመጣ freedom፣ ነፃነት እኮ ነው የሚሰማ።
ሰውን ግን ስታውቂው ትወጂዋለሽ በጣም?
ነፃነት እየተሰማ ነው የሚመጣው። ለምሳሌ አሁን አንተ የወንድ ጓደኛ ፊት ለፊት እየተቀደደ slipper ብታደርግ አያሳፍርህም አይደለም?
ችግር የለውም።
Just like አዲስ የጀመርካትን አዲስ የጀመርካት የፍቅር ጓደኛ ደግሞ ስትኖርህ ያሳፍርሃል አይደለ?
ተቃራኒ ሲሆን ነው ከባድ።
በጣም close friend ስትሆን ደግሞ እንደዛ ነው የምትቆጥራት።
ግን አወኩሽ ናኩሽ የሚባል ነገር የለም።
ይሄ የአመለካከታችን ችግር ነው እንጂ ሰዎች ለምንድን ነው ባለትዳሮች ያልተቃቃሩት?
በእንደዚህ አይነት ነገር ውስጥ
እናትና አባቶቻችን ለምን አልተሰለቻችሁም?
የእነሱና አሁን የእኛን ቆይ ከማነጻጸራችን በፊት አሁን በእኛ ሀገር እንዲሁም ደግሞ በሌሎችም ሀገር ላይ ሰዎች በጣም የሆነ ሰው ሲተዋወቅ አይከባበርም፣ አይዋደድም። ብዙ ጊዜ ማለት አይ፣ ጀጅ እያደረኩ ሳይሆን እንደዚህ አይነት ነገር አይኖርም ብዙ ጊዜ ማለት ነው።
ጀጅ ማድረግ አንችልም። ጀጅ አይ
ድብቅነት ይመረጣል፣ በተለይ በዚህ ሰዓት ማለት ነው። መተዋወቁ መዋደዱ እኮ እንዳለ ሆኖ ግን ሰዎች የትኛው ሰው ነው ለእናንተ attract ያደርጋችሁ ብታያቸው በጣም የሚያውቁትን ሰው የራሳቸው ለማድረግ ብዙ ጊዜ ይቸገራሉ። ሩቅ ሳትሄጂ church ውስጥ የሚያውቁትን ሰው ማግባት አይፈልጉም። ለምን? አብሮ ከልጅነት ጀምሮ በብዙ መንገድ መጥተዋል ምናምን ነገር። ወንዱም ውጪ ነው የሚፈልገው፣ ሴቷም ውጪ ነው የምትፈልገው። ለምን? በቃ እንትናን ታውቀዋለች፣ እንትናን ያውቃታል።
ይሄ መግባባት የምንለው እኮ ለምሳሌ አሁን እኛ እንዴት አድርገን ነው build እያደረገን ያለ ነው? ለምሳሌ አንተ የሆነችን ልጅ አወካት፣ ስታቃት የምታቃት የ choir አገልጋይ መሆናችሁን ነው የምታቃት።
የ choir አገልጋይ ናችሁ ማለት የፍቅር ጓደኛሞች ትሆናላችሁ ማለት አይደለም።
ማለት አይደለም።
እንዴት ነው ግን build የምታደርገው? አሁን ለምሳሌ ኤላ ወደ ስራ ዓለም ገብቷል። የልጅነት time ኡ አልፏል። ማግባት አስባለሁ እያለ ነው። ስለዚህ ተነስቶ አንድ አብራው በ choir የምታገለግል ልጅ ላገባሽ እፈልጋለሁ ካለ እሺ አትለውም።
አይ እንደዛማ
ስለዚህ build የምታደርገው ነገር አለ።
Friendship
ያ ጓደኝነትህን ያ መቀየር አለበት እና the way እኛ approach የምናደርግበትስ መንገድ ምን አይነት ነው የሚለውም ነገር መሰረታዊ ነገር ነው ብዬ አስባለሁ ማለት ነው።
መቀየር አለብሽ።
ግን more በጣም እንደውም በጣም መስተካከል ያለበት ብዙ ኢትዮጵያውያኖች የምንጠቀመው ንግግር አወኩሽ ናኩሽ relationship ላይ አይሰራም። አወኩሽ አከበርኩሽ ነው እንደው የሚሆነው።
እሱን
ምክንያቱም ሰውን ባወቅከው ቁጥር እየወደድከው እያከበርከው ትሄዳለህ።
ከየት ይምጣ ነው እኮ።
በዛው ልክ ደግሞ ከዛ ሰው የምትርቅበት reason አለ። ለምሳሌ especially እንደው ያላገቡ ሰዎች፣ ያው ላላገቡ ሰዎች ነው አይደል እየሰራን ያለ ነው። build መደረግ ያለበት ለምሳሌ ሰው ለምንድን ነው ከሰው ህይወት የሚሸሸው ወደሚለው ሀሳብ ያመጣናል።
እየሰራን ያለነው እንደዛ ነው።
የሆነን ሰው አውቀኸው ለምንድን ነው የምትሸሸው? ለምንድን ነው? ምናልባት መናቅ የሚለው ክርስቲያናዊ ቃል አይሆንም ብዬ ስለማስብ ነው። ለምንድን ነው የምንሸሸው ያንን ሰው ማለት ነው? እና reason ይኖርሃል። አንደኛ ለምሳሌ ከሆነ ሰው ጋር መገናኘት ጀመርክ፣ ሻይ ቡና ማለት ጀመርክ፣ አብራችሁ ትገናኛላችሁ፣ ትደውልላታለህ። Hello፣ የት ነሽ? ቤት ናት ያለችው። አዲስ አበባ አይደለሁም ከክፍለ ሀገር ነኝ ትልሃለች። ከዛ አንተ በሆነ case ታውቃለህ። አሁንም የት ነሽ ትላታለህ። ከሌሎች ሰዎች ጋር enjoy እያደረገች ቤት ነኝ ትልሃለች። ምን እያገኘህባት ነው?
ያው የለውም እንትን ነኝ እንትን ነኝ ስትይ
ውሸትን እያገኘህባት ነው፣ እያስመሰለች ነው ማለት ነው።
ውሸትን ታገኝባታለሽ።
ከዛ አሁንም ትሞክራለህ፣ ግልጽ እንድትሆን ያለህን ሁኔታ ትነግራታለህ። ከዛ እቺ ልጅ ከእውነተኛነቷ ይልቅ ውሸተኛነቷ እየጨመረ ነው የሚመጣው።
እየበዛ
Fake የሆነ ወንድ ደግሞ ሲሆን የሌለውን መኪና አለኝ ማለት፣ የሌለውን ሀብት አለኝ ማለት፣ የሌለውን ነገር እንዳለ መቁጠር፣ እንደዛ ነገሮች ሲገኝ okay ኤላና እኔ አብረን መቀጠል አንችልም ኤላ ውሸታም ነው።
አንችልም የሚለውን ነገር ትወስጃለሽ።
ስለዚህ በነገ ህይወቴ ውስጥ እድል ፈንታ አልሰጠውም።
ይሄንን መተዋወቅ በጣም ደግፈዋለሁ። በዚህ መንገድ ሳይሆን ለምሳሌ የዛ ሰው ደካማ ጎኑን ብታቂ፣ ደካማ ጎኑን ክፍተቱን ለመሙላት ምን አይነት ጥረት ታደርጊያለሽ? ለምን ሰዎች የራሳቸው የሆነ ጠንካራ ጎን አላቸው፣ ደካማ ጎን አላቸው እና ስንቀርባቸው መጀመሪያ ሰሞን ሊያሳዩን የሚችሉት ጥሩ ነገራቸውን ነው፣ አሪፍ ነገራቸውን ያሳዩናል። ደካማ ነገራቸውን ግን በጊዜ ሂደት ውስጥ ነው ልንረዳ የምንችለው ማለት ነው። እና ጥሩ ጎናቸውን ተቀብለን ደካማ ነገራቸውን ለመቀበል ምን ያህል ዝግጁ ነን ከማወቅ አንጻር ማለት ነው። ማወቃችን ያንን ሰው እንድንጠላው ወይም እንድንርቀው ነው የሚያደርገን ወይስ እንድንቀርበው?
ያ ግን አብረህ የሚያስኬድ ነገር አለ።
ይበልጥ attachment ኣችን እንዲጨምር።
ለምሳሌ እኔ አሁን በጣም ውሸተኛ ሰው ጋር አብሬ መሄድ አልችልም። ከአስመሳይ የሴት ጓደኞቼን እንኳን እርቃቸዋለሁ። አይካንት፣ በቃ የኔ ባህሪ አይሄድም። ለምሳሌ ከጠላሁ ፊት ለፊቴ ላይ ታውቃለህ፣ ከወደድኩ ፊት ለፊቴ ላይ ታውቃለህ። አስመሳይ መሆን አልችልም። ይሄ የኔ ተፈጥሮ ነው። ስለዚህ ራሴን ሁል ጊዜ እጠብቃለሁ። ለምሳሌ ውሸተኛ ሰው እስካውቀው ድረስ፣ እስክታገሰው ድረስ፣ እስኪቀየር ይቀየር ይሆናል ብዬ እከታተላለሁ። Same ባህሪ ካለው በቃ የሆነ ቀን እኔ ከዛ ሰው ህይወት ወጥቻለሁ። የሴት ጓደኛ ቢሆን ማለት ነው። ለምን እኔ ያለኝን አእምሮ ለእግዚአብሔር፣ ለታማኝነት፣ ለእውነት ያለኝን አስተሳሰብ ማጣት አልፈልግም፣ ማበላሸት አልፈልግም።
እያበላሸብሽ
ስለዚህ የራሴን ህይወት፣ የራሴን አስተሳሰብ፣ የራሴን አመለካከት አሁን አንዳንድ ሰው ጋር ስትገናኝ ስለ አብረን አሁን ቡና እየጠጣን ስለ እኔና ስለ አንተ ከማውራት አልፎ ስለ ሌላ ሰው የሚያወራ ሰው አለ። ከዛ ደግሞ ዞር ብለህ ስታይ ከዛ ሰው ጋር በጣም እጅና ጓንት ሆኖ ታገኘዋለህ። አዎ ትላለህ ማለት ነው።
ይህ ሰው በቃ እያጭበረበረ ነው።
ስለዚህ ይሄ ሰው እኔን ያበላሸኛል። ስለዚህ ህይወቴን አድናለሁ፣ ማንነቴን አድናለሁ፣ አስተሳሰቤን አድናለሁ። ስለዚህ ከዛ ሰው ጋር time ኤን ከማባከን ብቸኝነት more የተሻለ ነው ብዬ አስባለሁ ማለት ነው። በተለይ የምትወደውን ሰው፣ የምታፈቅረውን ሰው፣ ነገ አብሬው እኖራለሁ ብለህ የምታስበውን ሰው ትታገሰዋለህ፣ ይስተካከላል ወይ ብለህ አንዳንድ ውሸቶችን ሁሉ አውቀህ እንዳላወክ ሆነ የምታልፋቸው ነገሮች ይኖራሉ። የትኛውም ሰው እንደዚህ ነው የሚያደርገው። ምክንያቱም ከዛ ሰው ተለይተህ የምታሳልፈውን ህመም በቃ ለማሸነፍ ይከብድሃል። ስለዚህ በቃ ትንሽዬ እንደው ልታገሰው ልየው ትላለህ ማለት ነው። ግን የማይቀየር ባህሪ ይሆናል። Just ያ ሰው proud ያደርጋል እናንተን ምንድነው አንተ ላይ advantage እንደያዘ ይሰማዋል በመዋሸቱ ማለት ነው። ግን እድል እየሰጠኸው ነው። ሲዋሽ እድል እየሰጠኸው ነው። አብረኸው ስትሆን እድል እየሰጠኸው ነው። አብረኸው ቡና ስትጠጣ፣ ስትጫወት፣ ምን ስትል እድል እየሰጠኸው ነው። ያንን እድል ተጠቅሞ ግን እግዚአብሔርን ለመፍራት ራሱን ካላዘጋጀ እኔ የፈለገ በወደው ከዛ ሰው ህይወት ለመውጣት ቅንጣት ያህል ሀዘንም እንትንም እንዲኖረኝ አልፈቅድም ማለት ነው። ራሴን ከመጠበቅ፣ ራሴን ብቻ ለምጠብቀው አብረውኝ ያሉ ሰዎችን እጠብቃለሁ፣ አእምሮዬን እጠብቃለሁ፣ የነገ generation የምወልዳቸውን ልጆችን እጠብቃለሁ። ምክንያቱም ልጆች አስመሳይ መሆን የለባቸውም፣ ውሸተኛ መሆን የለባቸውም፣ real person መሆን አለባቸው፣ ሀሜተኞች መሆን የለባቸውም ማለት ነው። ስለዚህ ራስ ላይ የምትሰራቸው ስራዎች አሉ። ስለዚህ ያንን ሰው ሳቀው አስመሳይ ከሆነ፣ በቃሉ የማይገኝ ከሆነ፣ በሌሎች ላይ ክፉ ነገር የሚያደርግ ከሆነ፣ በራሱ ህይወት ደስተኛ የማይሆን ከሆነ፣ ለእኔ ሰላም የማይሰጠኝ ከሆነ፣ በቃ አንዳንድ ሰው ጋር ስትገናኝ enjoy ከማድረግ ይልቅ በቃ አዝነህ ተከፍተህ ነው የምትለየው። እና why ለምን time ኤን ነገ ደግሞ እዛ ቤት ውስጥ በገባ የማሳልፈው time አለ። ግን አንዳንድ ደግሞ heal የሚያደርጉ ጉድለቶች ይኖራሉ። Heal የሚያደርጉ ጉድለቶች ምንድን ነው? ለምሳሌ ልቀይራቸው የምችላቸው ባህሪያቶች፣ ያ ሰው ወደ እኔ መምጣት እድል ካለው፣ ለምሳሌ ግልጽነት ገባ፣ communication ውስጥ ግልጽነት፣ እኔ ሳቀ ግልጽ ሆንልሃለሁ፣ አንተም ለእኔ ግልጽ ትሆናለህ። በጣም አንድ ሀሳብ ብነግርህ ጌታ ኢየሱስ ክርስቶስ ያስተማረን ነገር ግልጽነት ነው ብዬ አስባለሁኝ። መጽሐፍ ቅዱስ ላይ ካየህ ጌታ ኢየሱስ ክርስቶስ ማርቆስ 14 ላይ መከራ ሊቀበል ወደ ቀራንዮ ከመድረሱ በፊት ጌተሰማኒ ወደሚባል ስፍራ ከፋሲካ በዓል በኋላ ደቀ መዛሙርቶቹን ወሰደና አብረውት እንዲሆኑ አሰበና ፈራ ይላል። ነፍሱ እጅግ ተጨነቀች ይላል። የሚገጥመውን መከራ ሲያስብ so ሶስቱን ደቀ መዛሙርቶች ይዟቸው ፈቀቅ አለ ከሌሎቹ ማለት ነው። እና እስቲ አብራችሁ ሁኑ ብሏቸው ነው ይዟቸው የመጣው ማለት ነው። እና አብረውት እንዲሆኑ ሲፈልግ መጨነቁን እንዲጋሩት ነው የፈለገው። ግን እነሱ እንቅልፍ ወስዷቸዋል። ኢየሱስ ሄደና እንዳታውቃለህ ታስታውሳለህ ያለው አባት ሆይ አለ። በቃ ነፍሱ ተጨንቃለች፣ ከብዷል፣ እስከ ሞት ድረስ ተጨነቀ ነው የሚለው ማለት ነው። እና ብትወድ እቺ ጽዋ ከኔ ትለፍ አለ። ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን። ግልጽ ነበረ። ድካሙን ግልጽ ሆኖ፣ የሀዘኑን ትልቅነት፣ የህመሙን ከባድነት ግልጽ ሆኖ ነው የነገረው። ስለዚህ እኛም በህይወታችን በተለይ ደግሞ relationship ውስጥ ባለን ህይወት ነገ ላገባው ነው ለምለው ሰው ምን ያህል ግልጽ ነኝ? ሀዘኔን ምን ያህል ግልጽ ነኝ? ደስታዬን ምን ያህል ግልጽ ነኝ? Last የህይወት ምዕራፌን family ን ለመናገር ምን ያህል ግልጽ ነኝ? የሆነ boundary ይኖርሃል እስከተወሰነ ጊዜ እኮ፣ ግን ይሄ ግልጽነት በጣም መሰረታዊ ነገር ነው። ለዛ ነው ሰው የሆነ ነገር cover አድርገህ ትቀርባለህ፣ የሆነ ውሸት ታመጣለህ፣ ከዛ በኋላ የሆነ ቀን እውነቱ ይገለጣል ትልና ከዛ ሰው ትሸሻለህ። በቃ ያቺን ነገር ትይዝና ከዛ ሰው ጋር እንደ ድሮ መሆን ይከብድሃል ማለት ነው። ስለዚህ
ትልቅ ነገር ነው ያነሳሽው። አሁን በዚህ እንግዲህ በፍቅር ታሪክ ውስጥ 11 ዓመት አሳለፉ ባልናቸው ጥንዶች መካከል የተፈጠረውን detail እኛ አናውቅም፣ ግን still now አሁንም አሉ ብለን አሰብን። ስለዚህ እነዚህ ሰዎች ግልጽነታቸው ወይም መተዋወቃቸው ይበልጥ እንደውም ተጋብተው አብረው አንድ ላይ ሆነው እንዲኖሩ ነው የሚያደርጋቸው እንጂ ክፍተታቸውን የሚጨምር አይደለም።
ክፍተት ግን ክፍተት እንዲጨምር የሚያደርጉ ሁለቱ እርስ በርስ ሆነው አለማውራታቸው፣ ምናልባት ወንድየው የ finance problem ሊኖርበት ይችላል፣ የጤና እክል ሊኖርበት ይችላል፣ የቤተሰብ ችግር ጫና ሊኖርበት ይችላል፣ ወይ እሷም ሊኖርባት ይችላል። ስለዚህ እርስ በርስ አሁን እኔ ጀጅ አድርጌ ልነግርህ አልችልም፣ ግን ባለታሪኮቻችን ይህንን ፕሮግራም ሲከታተሉ ምናልባት ፈቃደኛ ከሆኑ በሚቀጥለው ጊዜ አብረውን discuss ቢያደርጉ በጣም ደስ ይለኛል። Because አንዳንድ ችግሮቻችን ትላንትናዎቻችን ላይ ነው ያሉት። ትላንትና ላይ ያልዘጋነው ብዙ ምዕራፎች ካሉ ዛሬን ለመኖር ይከብደናል፣ ዛሬን ለመቀበል ይከብደናል። እና አመታት ማስቆጠር አይደለም በ relationship ማለት ነው። ዋናው ነገር ምን ያህል intimacy ው አለ እና ወደ ትዳርም የሚያስገባን ያ መፈላለጉ፣ ያ መገናኘቱ እና የጋራ ጎል ሲኖር ነው። ለምሳሌ የተለያየ ዓላማና ግብ ኖሮክ አብሮ የሚያስቀጥል ነገር ላይኖርህ ይችላል እኮ አንዳንድ ጊዜ ማለት ነው። ስለዚህ ባለታሪኮቻችንም የታሪኮቻቸውን መነሻና ግብ በደንብ ቢያጋሩን ሀሳቡን ማንሳት እንችላለን።
ይበልጥ አንስተን እኛ በደንብ
በደንብ እንድናወራ በር ይከፍትልናል። አሁን ላይ ባላችሁ የ relationship ህይወት ውስጥ ምን ያህል ግልጽ ናችሁ? አይደለ? የዛሬው more የባለታሪኮቻችን ግልጽ ነን?
ትክክል። ምን ያህል አንቺ አንተ ደካማ ጎንህን ሳታስመስል ሳታስመስይ ለፍቅር አጋርክ ወይም ለፍቅረኛ ወይም ለፍቅረኛሽ ለማሳየት ምን ያህል ዝግጁ ነን ነገር በደንብ መጠየቅ አለበት።
እንደ ክርስቲያን ደግሞ ሁል ጊዜ practice፣ እውነት እኔ በጣም ጎበዝ ባልሆንም ሁሌ ግን practice ማድረግ ያለብን፣ ምክንያቱም ይሄ የትዳር ህይወት ይሄ ነገ እኔ ሳቄን ባላጣ ደስ ይለኛል። አንዳንድ ሰው ያስፈራሩኛል፣ ይሄ ሳቅሽ ቢቀር ምናምን ይሉኛል ማለት ነው። እና ይሄ ሳቅህን የማታጣበት የሰላም ቤት ጌታ የሚሰራበት፣ ጌታ ያለበት ቤት እንዲሆን communication መሰረታዊ ነው። በጸሎት አንኖርም መቼም ማለት ትዳር ውስጥ ስትገባ የምትኖረው በህይወት ነው፣ በ communication ነው፣ በመግባባት ነው።
አንድ እንትን ላይ ፌስቡክ ላይ ምን አየው፣ ተጋብተው የመጀመሪያው ቀን ጠዋት ነው እና ባሏ ከአልጋቸው ወርዶ እየተንጎራደደ በኃይለኛ ልሳን ይጸልያል። እና እሷ ደንግጣለች።
ምን መጣለች?
አዎ፣ የደነገጠችው አደነጋገጧ ጠዋት ስል ሌሊት ነው። እና በጣም እሱ በመንፈስ የተነካ ወንድ የለም፣ ይጮሃል፣ ምን ይላል። እሷ ደግሞ ደንግጣ መተኛት አልቻለች። እና ያ ነገር አልተዋወቁም ወይ እስካሁን ድረስ? ለእሷ ያ ነገር ማድረጉ ክፉ ባይሆንም በዛ ሰዓት ግን መተኛት ነበር የፈለገችው። እንትን እያለ እየተንቀሳቀሰ ሲጸልይ በኃይለኛ ልሳን ድምፁ እንትን እና እንደዚህ አይነት ነገርም አለ። ሳይተዋወቁ መተዋወቃቸው ጥሩ ነው። አሁን እንደዚህ አይነት ሰው መሆኑን ካወቅሽ ቢያንስ እሷም ወይ ከእሱ ጋር አብራ ለመጸለይ ጥረት ታደርጋለች ወይም ሌላ ክፍል ሄዶ እንዲጸልይ ነገሮችን ታመቻቻለች። እና አንዳንዴ እስከ simple የሆነ ነገር ስለዛ ሰው ሳይታወቅ
ብዙ ነገር አለ። By the way እኔ በጣም የሚገርመኝ አንድ example የመጨረሻ መዝጊያችን እንዲሆን፣ ትልቅ ሰው ናቸው እና ይህን ያህል ጊዜ ስለ ትዳር ያለኝ አመለካከት በጣም የሚገርም ነበር አሉ። እሳቸው ባደጉበት ቤተሰብ ውስጥ ምግብ ሲቀርብ እንጀራውንና ባለቤትየው ታይና ከዛ በኋላ አይን የሌለው እንጀራ ይጋገራል። አንዳንዴ አብሲ ሲበዛ ምናምን ወይ እንትን ሲባል ማለት ነው። እና አይን የሌለውን እንጀራ ታነሳና አይን ያለውን እንጀራ ከአባትየው ፊት ለፊት፣ አይን የሌለውን ለልጆች ይቀመጣል። አሪፍ ምንድነው ስጋ ምናምን ከሆነ ወደ አባት፣ አጥንት ምናምን ከዛ ደግሞ ወደ ልጆች ይቀርባል ማለት ነው። በጋራ ሲበላ በጋራ በትልቅ ትሪ ነው የሚበሉት ማለት ነው። ከዛ በኋላ እኚህ አባት ይህንን ነገር እያዩ ይመጡና ያገባሉ ማለት ነው። ከዛ ካገቡ በኋላ ቤታቸው ሲመጡ ይሄ ነገር የለም። ሚስትየው አይን የሌለውን እንጀራ ወደ እሳቸው ገባክ ወደ እሳቸው ታመጣለች። አይን ያለውን እንጀራ ወደ ልጆቻቸው ታዞራለች። አጥንትም ምንም ይሁን ምንም ምንም ፈረሰኛ ምናምን የሚባል ነገር የለም፣ ይገለበጣል። ከዛ ልጆችም ተሯሩጠው ይበላሉ።
የደረሰው ይበላል።
የደረሰው ይበላል ማለት ነው። ይሄ ለወንድ የሚባል ለባል የሚባል ነገር የለም ማለት ነው። ከዛ ሁሌ እኚህ ሰውዬ ያዝኑ ነበረ። ኧረ አንቺ ሴትዮ ተይ ተይ ይሏታል ማለት ነው። እና ግን ልትረዳቸው አልቻለችም። ከዛ መጨረሻ ላይ ይህንን ትምህርት ተማሩ። ሁላችንም የመጣንበት የራሳችን የሆነ አስተሳሰብ፣ አስተዳደግ፣ family፣ ማህበረሰብ፣ ቤተሰብ ያለን ሰዎች ነን ማለት ነው። እሳቸው ቤት እንጀራ ሲመጣ ለባል የተለየ ስፍራ አለው። ባል በተለየ ሳህን ሊቀርብለት ይችላል። በተለየ ሳህን፣ በተለየ አቀራረብ፣ በተለየ ነገር አይነት ምናምን ተደርጎ ለባል ሊመጣ ይችላል። ለልጆች ደግሞ በቃ እንዲህ እንዲህ ተደርጎ ሊቀርብ ይችላል። እቺ ሴትዮዋ ደግሞ የመጣችበት family ደግሞ ባል የሚባል ነገር የለም። በቃ አንድ ላይ በጋራ ተሰብስቦ የሚበላበት ነው። ስለዚህ understand ከማድረግ ነው የሚጀምረው ትዳር ማለት ነው። ስለዚህ አሁን ሁል ጊዜ አቅርቢልኝ ሲሏት አታቀርብም። ለአንድ ሳምንት ታስተካክላለች፣ ከሳምንት በኋላ ትረሳዋለች። ስለዚህ ምን ማድረግ አለባቸው እሳቸው? በቃ ይሄ የእሷ ባህሪ ነው፣ የእሷ የመጣችበት ማህበረሰብ የመጣችበት ቤተሰብ ውጤት ናት። ስለዚህ እሳቸው እሷን understand ካደረጉ ቤታቸው በሰላም ይቀጥላል። እሳቸው ግን እሷን understand ካላደረጉ ሁል ጊዜ ቤት ውስጥ ምግብ በቀረበ ቁጥር ጥል ነው የሚኖረው ማለት ነው። ስለዚህ በትዳር ህይወት ውስጥ ይሄ በጣም ጥቂቱ ነገር ነው። እንደ ክርስቲያን ጸሎት፣ አብረን ስንበላ ስንጠጣ በቃ just like ለቤተሰቦቻችን ጋር የለመድነው የባል አክብሮት ቤት ስታጣ የሚፈጠሩ ነገሮች አሉና ሁል ጊዜ ትዳር ውስጥ ያሉ ሰዎች ደግሞ በትዳር ውስጥ የሚፈጠሩ አለመግባባቶች ይኖራሉ። ያ ማለት ያ ሰው ስለማይወደን ሳይሆን ያ ሰው የመጣበት ማህበረሰብ እንደዛ አይነት ማንነትና እንደዛ አይነት ሰው እንዲሆን አድርጎታል። So understand አድርጌ ያንን ሰውዬ ወደ እኔ ማምጣት፣ ካልሆነ ደግሞ እኔ ወደዛ ሰውዬ መሄድ መቻል፣ በቃ okay እንደዚህ መብላት
በጣም የተሻለ ነው። ሰው ሲረዳሽ ነው የሚረዳሽ ይባላል እና ያንን ሰው ከተረዳ ነው ያንን ሰው ለመርዳት በጣም ቀላል ነው። ፓስተር ቸሬ ባለፈው አንድ ስብከቱ ላይ social media ላይ ሰማሁት፣ ንግግራችሁ ከዝምታችሁ የማይበልጥ ከሆነ ጸጥ በሉ፣ ዝምታችሁ ከንግግራችሁ የሚበልጥ ከሆነ ደግሞ ዝም በሉ። Communication ን የሚያቀለው simple የሚያደርገው መረዳት ነው፣ understanding ነው እያለ እያስተማረ ነበር እና ሳስበው እውነት ነው። አንዳንዴ ሰው በጣም ብዙ አውርቶ ያ ሰው ካልተረዳው ስላወራ ብቻ understand አይደረግም እና ራሳችንን ግን በተለይ ለፍቅር አጋራችን ግልጽ ብናደርግ፣ እንዲረዳን ማድረግ የምንችልበትን መንገድ ብንፈጥር፣ እኛም ደግሞ ያንን ሰው ብንረዳው ነገሮች ቀላል ይሆናል። እንግዲህ ዛሬ በጣም ደስ የሚል፣ በተለይ ለብዙ ፍቅረኛሞች መነሻ ለመጣላት የሚሆን ነገርን ነው ያነሳነው። ግን ራሳችንን ግልጽ አድርገን ብናወራ፣ understand ብንደራረግ ነገሮች simple ይሆናሉ። በዚህ አጋጣሚ እንግዲህ የተለያየ ታሪክ ያላቸው ወጣቶች ሰዎች ትኖራላችሁ ብለን እናስባለን እና አስተማሪ ለብዙዎች ሊሆን ስለሚችል ታሪካችሁን ብታጫውቱን፣ ደግሞ መጥቼም ከእናንተ ጋር ይህንን story ዬን በደንብ ባካፈላችሁ፣ share ባደርግ ብዙዎች ይጠቀሙበታል ብላችሁ ካሰባችሁ በራችን ክፍት ነው። በማንኛውም መንገድ እናንተን ለማገዝ፣ ለመርዳት እንዲሁም ደግሞ ለብዙዎች መፍትሄ ለመሆን ስለሆነ እንደዚህ የምናወራው ታሪኮቻችሁን ብታወጉን ብታወሩን በጣም ደስ ይለናል። እታች ባለው የቴሌግራም link share ማድረግ ትችላላችሁ ማለት ነው። እና የዛሬውን እንግዲህ በዚህ ብናጠናቀቀው ምን ይመስልሻል?
በጣም thank you።
ሰፊ ስለሆነ ሀሳቡ ገና ደግሞ በጣም ብዙ topic ኦችን እናነሳለን። ዛሬ ቀለል ያለውን ያነሳነው፣ ግን relationship ውስጥ እንዲሁም ደግሞ ከሱስ ጋር ወደፊት የሚነሱ ነገሮች አሉ። በጣም ብዙ ነው branch ኡ ማለት ነው። አንጨርሰውም አሁን እዚህ አንስተን። ስለዚህ ዛሬ በዚህ ከጀመርሽ ነገ ደግሞ እንግዲህ people
ጠቃሚ ነገር አግኝተሃል?
እኔ በጣም።
በእውነት?
እውነት።
እሺ ከሆነ ጥሩ ነው።
አዎ፣ እኔ ያው የምፈልጋት ሴት አይነት የሆነች ሴት የሳልኳት ሴት ነበረች። እሷን ሴት ቀጥታ ሳይሆን approach እንዴት ማድረግ እንዳለብኝ በተወሰነ መንገድ plus ከዓላማ ከግብ ጋር ነገሮችን ማሰብ እንዳለብኝ understand ማድረግ ያለው ጥሩ የሆነ dialogue ነበረን ብዬ ነው ማሰብ።
በጣም አሪፍ።